السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች ሰላም ብያለሁ ሁላችሁንም። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። ዛሬም እንደ ወትሮዬ በእውነተኛ ታሪክ ላይ የተመሰረተ ልብ አንጠልጣይ የፍቅር ታሪክ። ፈውዛን በጣም ይቅርታ፣ በቃ እውነቱን እነግርሃለሁ አለችኝ የመሸነፍ ስሜት እየታየባት። እኔ የሰውነቷን እንቅስቃሴና የምትመርጣቸውን ቃላት በማዳመጥ የምታወራው እውነት መሆንና አለመሆኑን ለማጤን ተዘጋጀሁ። ፈውዛን፣ እኔ የ software engineering ተማሪ ነኝ። እኛ batch ውስጥ I will do it የሚባል mood አለ። አንድ ቀን ጓደኛሞች አንድ ላይ ሆነን የእኛ ጓደኛ ልትጨብጥህ ስትል ሴት አልጨብጥም ስትላት አየሁ እና እኔ I will do it አልኩ። እኔ አንተን በግድ እንድትጨብጠኝ ላደርግህ ከነሱ ጋር ተወራረድኩ አለችኝ። ውርርዱን ባትፈጽሚ ምን ይከተልሻል አልኳት። በጣም አሳዘነችኝ። ለእኔ ውርደት ነው። ማንንም የሚያንበረክክ ውበት አለኝ። ጓደኞቼ መቀለጃ ነው የሚያደርጉኝ። የምፈራቸው እነዚህን ነው። ሲቀጥል ሁሉንም ሸራተን እራት ለመጋበዝ እገደዳለሁ አለችኝ። ሁለት ነገሮች አስገረሙኝ። በውበቷ እርግጠኛ መሆኗ እና ሳንድዊች ኮፒ ማድረጊያ ያጡ በሞሉባት ሀገር ለቀልድ ሸራተን እራት የሚገባበዙ ተማሪዎች መኖራቸው። ደግሞ እኮ እራት መጋበዙ ለሷ ቀላል ነው። ያስፈራት mood መያዣ መሆኗ ነው። ጉድ! ልትጨብጭኝ ብቻ ነው የፈለግሽው አልኳት። ድርድሩም ለመጨባበጥ ብቻ የተደረገ አለመሆኑን ከመቀመጫዋ ስለተረዳሁ። እንደ ማፈር እያለች አይደለም ከንፈርህንም መሳም ነው ውርርዱ አለችኝ። አውዙ ቢላ። ከወንበሬ እየተነሳሁ እንዳታስቢው አልኳት። ፊቷ በልህ እየቀላ ፈውዛን ታደርገዋለህ አለችኝ። በተቀመጠችበት ትቻት ሄድኩ። ሰዓታት ምንም የሰው ልጅ ለውጥ ቢፈጥርም ባይፈጥርም ከመቁጠር አይወገድም። ተኝተንም እንለዋለን። በስራ ተጠምደን ቀን ይነጉዳል። እንደ ቀልድ አመት አለቀ ይባላል። ከኢክራም ጋር የፍቅር ግንኙነታችን ካቋረጥን ከ3 ወራት በላይ ተቆጠሩ። በወንድምነት የነበረንንም ትስስር ኢክሩ ካቆረፈደችው 2 ወር ሆነ። የዩኒቨርሲቲ የመጀመሪያ አመት ትምህርቴን አጠናቅቄ ክረምቱን እየቦዘንኩ ነበረ። አንዳንዴ እዚህ ካፌ እየመጣሁ ከረሂማ ጋር እጫወታለሁ። አንዳንዴ ብሩኬ ጋር እየሄድኩ እደበራለሁ። በዛ ሰሞን ግን ለተለያዩ ተቋሞች የስነ ጽሁፍ ስራዎችን ድህረ ገጻቸው ላይ በመስራት ተጠምጄ ስለነበር ኢንተርኔት ላይ ተጥጄ እውል ነበር። አንድ ቀን እንደተለመደው ኢንተርኔት ላይ ተጥጄ ከማላውቀው ሰው መልእክት ደረሰኝ። ልጁ ሰላምታ እንደተለዋወጥን ፈውዛኔ፣ እኔ ሰፈር አካባቢ አውቅሃለሁ፣ ኢክሩ ጋርም ግንኙነት እንደነበራችሁ አውቃለሁ። አሁን የፍቅር ግንኙነት ውስጥ ናችሁ እንዴ? የሚል መልእክት ላከልኝ። ወዲያው እኔና እሷ መገናኘት ካቆምን በጣም ቆይቷል፣ በመካከላችን ምንም አይነት ግንኙነት የለም አልኩት። ልጁ አመስግኖ ተሰናበተኝ። ትንሽ ቆይቼ አሰብኩና በመልሴ ተጸጸትኩ። ፍቅረኛዬ ናት ነበር ማለት የነበረብኝ። ኢክሩን ከዚህ በኋላ አግብታ እንጂ ከማንም ወንድ ጋር ስትንዘላዘል ማየት አልፈልግም። የልጁ ጥያቄ ደግሞ ከተውካት ልውሰዳት አይነት ነው። ማንም የጣለውን ሲያነሱበት አይወድም። ሊያውም እንዲታገባ የምመኝላትን ሴት አብራው ስትንዘላዘል ማየት ያመኛል። ውስጤ ሰላም አጣ። የኢክሩ ፌስቡክ ገጽ ለመጎብኘት ገባሁ። Unfriend እንደተደረግኩ ነው። ላወራትና ከልጁ ላስጥላት ፈለግኩ። ከኢክሩ ጋር ከ3 ወራት በኋላ ድጋሜ ፌስቡክ ላይ አወራን።
ስላለችበት ሁኔታ አንዳንድ ነገሮችን ጠየቅኳት። እንደ ድሮው በመካከላችን ሰላም አወረድን። በወንድምነት እንድንቀጥል ጠየቅኳት። መልእክቱን የላኩት በእንግሊዝኛ ስለነበር የፍቅር ግንኙነታችን ድጋሜ መልሰን እንቀጥል ያልኳት መስሏት እንዲህ አለችኝ። እኔ ስትፈልግ የምጥለኝ ስትፈልግ የምታነሳኝ እቃ አይደለሁም። አሁን ከሌላ ሰው ጋር የፍቅር ግንኙነት ጀምሬያለሁ። ደነገጥኩ። እሞትልሃለሁ ስትለኝ የነበረችው ኢክሩ ናት። በ2 ወር ውስጥ ከህይወቷ ማህደር ፍቃኝ ከሌላ ወንድ ጋር ፍቅቅሮሽ የጀመረችው ወይስ ሲጀመርም አፈቀርን ሲሉ ሰምታ እንጂ ፍቅር ምን እንደሆነ እንኳን አታውቅም እንዴ? እኔ እኮ ኢክሩ ግጥም ስለምትወድ ብዬ ግጥም መጻፍ ያቆምኩኝ፣ ስለማትወድ ብዬ ግጥም መጻፍ ያቆምኩኝ። ይሄው እስካሁን ግጥም አልጻፍኩም። ቆሻሻ ላይ የተወለደ ፍቅር ንጽህና ሊኖረው እንደማይችል ግልጽ ነበር። ትዳር ላይ ያልተመሰረተ ግንኙነት ፍሬ ሊያፈራ አይችልም። ኢክሩ እንዴት እኔን ረስታ ሌላ ወንድ ጋር ለመሄድ ደፈረች? እኔ እኮ እንኳን ልረሳት በጣም ስትስቅ የሚሸበሽበው አፍንጫዋ አሁንም አይኔ ላይ አለ። ኢክሩኮ እየተኮለፈለፈች ዴ ስትል አሁንም ጆሮዬ ላይ ይደጋገማል። ራሴን አረጋጋሁና ኢክሩ ልታናድደኝ ፈልጋ እንጂ እንደዚህ የምታደርግ ልጅ እንዳልሆነች ብዙ ምክንያቶችን እየሰጠሁ ለራሴ አሳመንኩት። እንዳውም እኔ ወድሻለሁ ስላት አይኗን ወደ ሰማይ እየሰቀለች ፈውዛኔ የኔ ድመት አንተ ትወደኛለህ? እኔ ላንተ ያለኝ ፍቅር ግን ካንተ በጣም ይልቃል ያለችው አስታወስኩ። ኢክሩ በ2 ወር ውስጥ ይሄንን ፍቅሯን ከልቧ አስወጥታ ከነገስኩበት የልቧ ዙፋን ላይ ሌላ ሰው እንደማታስቀምጥ ለራሴ ነገርኩት። ምንም ችግር የለውም መብትሽ ነው ብዬ መለስኩላት። አልተናደድኩልሽም እንደማለት ነበር ያሰብኩት። እኔ ፍቅረኛ ይዤ ከሆነ ጠየቀችኝ። እንዳልያዝኩ ነገርኳት። ወደ ማታ ላይ ብሩኬን አግኝቼ የተፈጠረውን ነገር ነገርኩት። ኢክሩ ፍቅረኛ ይዛ ከሆነም ሁለቱን ለመነጣጠል ስል የፍቅር ግንኙነት ከሷ ጋር ልጀምር እንደምችል ነገርኩት። ማንም እንደኔ ሊያስብላት አይችልም ብዬ አምናለሁ። ቢያንስ ከኔ ጋር ከሆነች ዝሙት ላይ አትወድቅም። ሌላ ወንድ ኢኩ ላይ ስሜቱን ሲያስታግስ መመልከት አልፈልግም። ኢኩ ንግስት ሆና ባል ስታነግስ ነው መመልከት የምሻው። አንገቴን አቀርቅሬ ብሩኬ፣ ኢኩ የእውነት ፍቅር ግንኙነት ጀምራ ከሆነ እኔ ኢኩንና ልጁን ለማጣላት ከሷ ጋር የፍቅር ግንኙነት እስከ መቀጠል ድረስ ለመጋፈጥ ወስኛለሁ አልኩት። ብሩኬ እንደ መቆጣት እያለ በቃ ተዋት፣ የራሷን ህይወት ትኑርበት አለኝ። ሳቅ እየተናነቀኝ ብሩኬ እኔ እኮ እንድታገባ እንጂ ከማንም ጋር እንድትንዘላዘል አይደለም የተውኳት አልኩት። በቃ ተዋት አይመለከትህም አለኝ። አሁንም ቆጣ እንዳለ ነው። ብሩኬ ይህንን አቋሜን ስላልደገፈልኝ ተበሳጨሁ። ከዚህ በኋላ የምወስዳቸው እርምጃዎች እሱን ሳላማክር ለመውሰድ ወሰንኩኝ። ፍርዶስ ክረምቱን በተደጋጋሚ እየደወለች እንድንገናኝ ትጠይቀኛለች። እኔ ግን ውርርዷን ልትፈጽምብኝ እንደሆነ ስለማስብ ላገኛት ፈቃደኛ አልሆን አልኳት። እውነት ለመናገር በእኔና በእሷ መካከል ሃይማኖትና ማህበራዊ ስርዓታችን ልቅ መሳሳምን ቢያወግዝ ኖሮ እኔ ነበርኩ ከንፈሯን እንደ እክሩ እስከሚያብጥ የምስማት። ግን ሰው እንደመሆኔ እንደ እንስሳ ማሰብ የለብኝም። ስጋዬ ይፈልጋል አልዋሽም፣ ግን ፈጣሪን ማስቆጣት አልፈልግም። እሱን ካስቆጣሁ አንዷን ፍርዶስ አግኝቼ ጌታዬን ላጣ እችላለሁ። እሱን ባስደስት ግን ጌታዬ የፍርዶስ አይነት ሴቶች ካዝና በእጄ ነው። አንድ ቀን ሐሙስ ዕለት ፍርዶስ ደውላ ጓደኞቻችን ልደት ስለሚያከብሩ እንዲገኝ ጠየቀችኝ። ሙስሊም ስለሆንኩ ልደት እንደማላከብር ነገርኳት። እረ ፈውዛኔ ይህን ያህልማ አታካብድ አለችኝ። በሷ ቤት አክርሬባት ሞታለች። ፍርዶስ እኔ mood እንደዚህ ነው፣ ሙዳችን ብንሆን ይሻላል ከምንከራከር አልኳት። እሺ በጣም ጥሩ። Birthday party ው ላይ እኔም አልገኝም፣ ካንተ ጋር መገናኘት እፈልጋለሁ አለችኝ። ተስማምተን ቀጠሮ ያዝን። ፍርዶስ ስትስቅ ጉንጮቿ በጣም ይሰረጎዳሉ። በጣም ታምራለች። ሳር ቤት አካባቢ ተገናኘን። መኪና ይዛ ነበር የመጣችው። ውድ ቤተሰቦቼ የዚህ የፍቅር ታሪክ ይቀጥላል። Like፣ share፣ subscribe እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته።